ወጀቡንም አልፌዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። አሜን፣ አሜን፣ አሜን። አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። እሰይ፣ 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 እሰይ። አለፈ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ክብር ለእግዚአብሔር ይሁን። ሃሌሉያ። እሰይ። ወገኖች
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ማክሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የሚተላለፍ የማርቆስ ወንጌል መጽሐፍ ጥናታችን ነው። እንደሚታወቀው 40ኛውን ክፍል ነው ዛሬ አብረን የምንመለከተው። 40ኛው ክፍል ላይ ደግሞ የምንመለከተው የመጽሐፍ ቅዱስ ክፍል የማርቆስ ወንጌል ምዕራፍ 9 ከቁጥር 1 እስከ 8 ያለውን አብረን እንመለከታለን። ወደ መጽሐፉ ትምህርትና ጥናት ከመሄዳችን በፊት ሁለት ማስታወቂያዎች ይኖሩኛል። አንደኛው ማስታወቂያ እንደተለመደው ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ብታደርጉ በየሳምንቱ የሚተላለፉ ልዩ ልዩ የሆኑን ፕሮግራሞችን ታገኛላችሁ። በዚህ ፕሮግራም ደግሞ እንደምትታነጹ በጣም እርግጠኛ ነኝ። ስለዚህ ለማታውቋቸው፣ ለምታውቋቸው፣ በቅርበትም በርቀትም ላሉት ሁሉ በተለያየ social media አማካይነት ይህ መልእክት ለሁሉም እንዲደርስ share ብታደርጉ ለአንድ ሰው መዳን፣ ለአንድ ሰው መጽናናት፣ ለአንድ ሰው መቆም፣ ለአንድ ሰው መበርታት እግዚአብሔር እናንተን ምክንያት አድርጎ ስለሚጠቀምባችሁ share ማድረግን ልክ እንደ አገልግሎት ቆጥራችሁ share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚያ በተጨማሪ ደግሞ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ቤተክርስቲያን ደረጃ አጥቢያ ከፍታ እንቅስቃሴ እያደረገች ነው። ለማያምኑት የምስራቹን ወንጌል ሰብካለች። ያመኑትን ደቀ መዝሙር ታደርጋለች። ደቀ መዝሙር የሆኑትን ደግሞ ለእግዚአብሔር ቤት ስራ በማዘጋጀት ላይ ነው የምትገኘው። እችን ቤተ ክርስቲያን በገንዘብ መደገፍ የምትፈልጉ ደግሞ የአዋሽና የንግድ ባንክ account number ኤን እዛ ላይ አስቀምጫለሁ። ይህንን እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ወደ ትምህርታችን ከመሄዳችን በፊት እንደተለመደው verse by verse ነው የምንመለከተው። አብረን እስቲ እንጸልይ። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ሴት ወንድ ባሪያዎችህን በዚህ social media አማካይነት ያከማቸህን፣ በሕይወት ዘመናችን ሁሉ የሚጠቅመንን የሚረባንን ነገር የምታስተምረን አምላካችን አባታችን፣ ዛሬም እንደምታስተምረን ታምነን በፊትህ ተቀምጠናል። እግዚአብሔር ሆይ፣ በሕያው ድምፅ በሕያው ቃል ለቀሪው የሕይወት ዘመናችን የሚሆን የምንጸናበት፣ የምንድንበት፣ ጸንተን ደግሞ ለሌሎች የምስራችን ወንጌል የምንሰብክበትን ጸጋ እንድትለቅልን በጌታ በኢየሱስ ስም እጸልያለሁ። ለሴት ለወንድ ባሪያዎች እግዚአብሔር ጆሮቻቸው እንዲከፈት እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ለእኔም ለምናገረው መናገር የሚገባኝን ቃል መናገር በሚገባኝ ልክ መናገር እንድችል ጸጋ እንዲለቀቅልን ጸልያለሁ። ክብር ግርማ ለታላቁ ስም ይሁን፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን።
የማርቆስ ወንጌል ከምዕራፍ 9 ከ1 እስከ 8 ያለው ታሪክ የሚዘግበው ጌታችን ኢየሱስ ክርስቶስ ከ12ቱ ደቀ መዛሙርት መካከል ዘጠኙን ከተራራ በታች ትቷቸው ሶስቱን ብቻ pick አድርጎ ወደ ኢየሩሳሌም እየሄደ ባለበት ወደ ተራራ እንደወጣ እንመለከታለን። ከጌታ ከኢየሱስ ክርስቶስ ጋር ወደ ተራራ የወጡ ሶስቱ ደቀ መዛሙርት ቁጥራቸው ሶስት ነው። እንደገና ያዕቆብ፣ ዮሐንስና ጴጥሮስ ይባላሉ። ብዙዎቻችን ስናስብ ከ12ቱ መካከል እነዚህን ሶስቱን ጌታ ኢየሱስ ክርስቶስ በሚመርጥበት ጊዜ የተሻሉ እንደሆኑ አርጋችሁ ልታስቡ ትችሉ ይሆናል። ጌታ ኢየሱስ ሰዎችን ይጠራና ብቁ አድርጎ፣ ይጠራና ታማኝ አድርጎ፣ ይጠራና ኃይሉን ሰጥቶ፣ ይጠራና ጸጋውን ደርቦ የጸጋው ባለጠግነት እንዲመሰገን ያደርጋል እንጂ ከሰው ሰው ያነሰ፣ ከሰው ሰው የበለጠ ብሎ ነገር የለም። ግን በእርግጠኝነት አንድ የምነግራችሁ ነገር ምንድን ነው ካላችሁኝ፣ የእግዚአብሔር ምርጫ፣ የእግዚአብሔር ጥሪ ሰዎችን ከሰዎች ልዩ ያደርጋቸዋል። ምክንያቱም እግዚአብሔር ሲጠራ ጠርቶ ቃል ኪዳን ስለሚያደርግ በቃል ኪዳኑ ምክንያት በሰዎች ይሰራል። ስለዚህ እነዚህ ሶስቱ ደቀ መዛሙርት ከሌሎች ደቀ መዛሙርት በተለየ ሁኔታ ከጌታ ከኢየሱስ ክርስቶስ ጋር እዚህ ስፍራ ላይ ክብሩን አይተዋል። ኢያኢሮስ ቤት ደግሞ ሙታንን ሲያስነሳ ተመልክተዋል። ጌቴሴማኒ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም መስቀል ሞት እየሄደ ባለበት ለብቻው በሚጸልይበት ሰዓት ደግሞ መከራውን ተካፍለዋል። ይኸውላችሁ ክብር አይተዋል፣ ትንሣኤ አይተዋል፣ መከራ አይተዋል። አንድ አማኝ ጌታ ኢየሱስ ክርስቶስን ለመከተል በሚወስንበት ጊዜ የሚያያቸው ክብር አለ፣ የሚያየው ትንሣኤ አለ፣ የሚያየው መከራ አለ። ይሄንን ሁሉ ማየቱ ከዘጠኙ ከ12ቱ ደቀ መዛሙርት ሶስቱ ደቀ መዛሙርት ይህንን በተለየ መልክ ማየታቸው ለተሻለ ኃላፊነት ጌታ ኢየሱስ እነሱን እንደ መረጣቸው ያሳያል ማለት ነው። ሶስቱ ደቀ መዛሙርት የቤተ ክርስቲያን አዕማድ ሐዋርያ በመባል የሚታወቁ ግንባር ቀደም የሆኑ፣ በተለይ ጴጥሮስ በሱ አማካይነት ቤተ ክርስቲያን የተመሰረተበት ትልቅ የእግዚአብሔር ሰው እንደነበረ ታስታውሳላችሁ። ስለዚህ የእግዚአብሔር ምርጫ ሰዎችን ልዩ ያደርጋል። የእግዚአብሔር ምርጫ ሰዎችን ልዩ ያደርጋል። ስለዚህ ሶስቱ ደቀ መዛሙርት ወደ ተራራ ሲወጡ ዘጠኙ ታች ሲቀሩ በዘጠኙና በሶስቱ መካከል ክርክር እንዳለ በሚቀጥለው አብረን እንመለከታለን። ዛሬ ግን ቃል በቃል እንድንመለከት የምፈልገው ምንድን ነው ካላችሁኝ ከቁጥር 1 ጀምሮ ያለውን ቃል ላንብብላችሁ። እንደዚህ ይላል፣ እውነት እላችኋለሁ በዚህ ከቆሙት ሰዎች መካከል የእግዚአብሔር መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንድ አንዶች አሉ አላቸው ይላል። ከዚህ በእኔ መካከል ካሉት መካከል የእግዚአብሔር መንግሥት በኃይል እስክትመጣ ድረስ ሞትን የማይቀምሱ አንድ አንድ ሰዎች በዚህ መካከል አሉ ብሎ ጌታ ኢየሱስ ክርስቶስ ሲናገር፣ ሁላችንም እንደምናውቀው መጥምቁ ዮሐንስ የእግዚአብሔር መንግሥት ይዞ አልመጣም። መጥምቁ ዮሐንስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ አለ። ኢየሱስ ክርስቶስ ግን ሲመጣ የመንግስቱ ንጉሥ ስለሆነ በኢየሱስ ክርስቶስ መምጣት የእግዚአብሔር መንግስት መጥታለች፣ already መጥታለች። ኢየሱስ እያለ ያለው የመጣችው መንግስት በኃይል እስክትመጣ ድረስ በዚህ መካከል ካሉቱ ሞትን የማይቀምሱ አሉ ብሎ ሲናገር ጌታ ኢየሱስ በዳግም ምጽአቱ ጊዜ በሚመለስበት ሰዓት ሞትን የማይቀምሱ እስከ መጨረሻው ድረስ የሚቆዩ አሉ ማለት እንዳልሆነ እርግጠኞች ነን። ምክንያቱም ጌታ ኢየሱስ የመጀመሪያ ምጽአቱን የመጣው ከዛሬ 2000 ዓመት በፊት ነው። አሁን ከዚህ በኋላ ሁለተኛው ምጽአት እንግዲህ እስካሁን 2000 ዓመት ነው። ከዚህ በኋላ ምን ያህል እንደሚቆይ አናውቅም። እስካሁን ድረስ ከመጀመሪያው ምጽአት በኋላ ያልሞቱ ሰዎች በምድር ላይ በሕይወት ያሉ ሰዎች አሉ ብሎ መገመት የማይታሰብ ነው። ጌታ ኢየሱስ ክርስቶስ እየተናገረ ያለው በኃይል ስለምትመጣው መንግስት የሚናገረው ስለ የትኛው ነው ካልን ስለ መንፈስ ቅዱስ መውረድ ቀን ነው። ሐዋርያት ሥራ ምዕራፍ 2 ነው። እውነት ነው። ጌታ ኢየሱስ ክርስቶስ ካረገ በኋላ ሁላችንም እንደምናውቀው ሞተ፣ ተሰቀለ፣ 3 ቀን በመቃብር ቆየ። በሦስተኛው ቀን ሞትን ድል አድርጎ ተነሳ። 40 ቀንና 40 ሌሊት በምድር ላይ ተመላለሰ። ከዚያ ወደ ሰማይ አረገ። ባረገ በ10ኛው ቀን መንፈስ ቅዱስ ወረደ። ያኔ የጌታ የኢየሱስ ክርስቶስ ደቀ መዛሙርት የነበሩ፣ ከመውጣት በመግባቱ ከእሱ ጋር አብረው የነበሩ 120 ሰዎች በአይሁድ መካከል በተሰበሰቡ አይሁዳውያን መካከል የምስራቹን ወንጌል እንደሰበኩ ይናገራል። ስለዚህ ይሄ ስለ ሐዋርያት ሥራ ምዕራፍ 2 እንደሆነ በዚህ አጋጣሚ እንድትይዙልኝ ፈልጋለሁ። ከዛ በኋላ ቁጥር 2 ላይ እንደዚህ ይላል፣ ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ቅድም እንደነገርኳችሁ ሦስቱን ደቀ መዛሙርት ይዞ ብቻቸውን ወደ ተራራ አወጣ። ለምንድን ነው ጌታ ኢየሱስ ክርስቶስ ወደ ተራራ የወጣው? አንደኛ በኢየሩሳሌም ስለሚደረገው መስዋዕትነት ከአባቱ ከእግዚአብሔር ጋር ሊነጋገር ነው። ሁለተኛው ደግሞ ኢየሱስ ክርስቶስ በተራራ ላይ ከመሆኑ የተነሳ ከሰማይ የሚመጡ ሁለት ሰዎች አሉ። አንደኛው ሕግን በመስጠት የታወቀው ነቢይ ሙሴ ሲሆን፣ ሁለተኛው ተአምራትን በማድረግ የሚታወቀው ኤልያስ ጋራ ሊነጋገር ነው። እሱም በኋላ ላይ እመጣበታለሁ። ስለዚህ ሁለተኛው ዓላማ የኤልያስና የሙሴ መገለጥን በተመለከተ ለመነጋገር ነው። ከዛ ካወጣቸው በኋላ ምንድን ነው የሆነው መሰላችሁ? በፊታቸውም ተለወጠ፣ ልብሱም አንጸባረቀ። ይኸውላችሁ ጌታ ኢየሱስ ክርስቶስ በምድር ላይ በሚንቀሳቀስበት ጊዜ ከ12ቱ ደቀ መዛሙርት ጋር ሲወጣና ሲገባ ከ12ቱ ደቀ መዛሙርት መካከል በፍጹም አይለይም ነበረ። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ አልፎ በሚሰጥበት ጊዜ አስቆርቱ ይሁዳ እንዲህ አለ ለመሪዎቹ፣ ኢየሱስን ሊይዙ ለሚመጡ መሪዎች እንደዚህ አለ። ኢየሱስ ከ12ቱ ደቀ መዛሙርት መካከል የሚለይበት ምንም ነገር የለውም። ስለዚህ እኔ ስመዋለሁ፣ ካልሳምኩ በቀር መለየት አትችሉም። ታይቶ የሚለይ አይደለም። ባለባበሱ የሚለይ አይደለም። በተክለ ሰውነቱ የሚለይ አይደለም። በፊቱ ገጽታ በግርማ ሞገሱ የሚለይ አይደለም። ከደቀ መዛሙርቱ መካከል እንደ አንድ ሰው ነበረ ጌታ ኢየሱስ። ዛሬ እኮ በአገልጋይና በተገልጋይ መካከል የሰማይና የምድር ያህል ልዩነት አለ። የሰማይና የምድር ያህል ልዩነት አለ። ከአለባበስ እስከ ፊት ገጽታ ምዕመኑን የሚመስል አገልጋይ የለም። ጌታ ኢየሱስ ክርስቶስ በምዕመን መካከል አይደለም፣ በደቀ መዛሙርቱ መካከል ከነሱ እንደ አንዱ ነበረ። ራሱን ዝቅ የማያደርግ፣ ራሱን ከፍ የማያደርግ፣ በሰው ሁኔታ ራሱን የሚገልጥ ደቀ መዛሙርት ነበር ጌታ ኢየሱስ ራሱ። ስለዚህ ከላይ የመጣ ክብር አይደለም፣ ከውስጥ ወደ ውጭ ክብሩ አንጸባረቀ ይላል። በፊታቸውም ተለወጠ። ከውጭ ክብር መጥቶበት አይደለም። ሰው ሁሉ የሚያንጸባርቀው፣ ሰው ሁሉ የሚለወጠው ከውጭ ክብር ሲመጣበት ነው። ኢየሱስ ክርስቶስ ግን የሥላሴ ሁለተኛ አካል ስለሆነ፣ ፍጹም ሰው ፍጹም አምላክ ስለሆነ በፊታቸው ምን ሆነ? ተለወጠ፣ ልብሱም አንጸባረቀ ይላል። ሃሌሉያ! በቅጽበት ተለወጠ። ከዚያ በኋላ እንደዚህ ይላል ቁጥር 3 ላይ፣ አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል ድረስ በጣም ነጭ ሆነ ይላል። ልብሱ ነጭ ሆነ ይላል። አቤት የእናንተ ጌታ፣ አቤት የኔ ጌታ፣ በበረት የተወለደ፣ ዓለም በረት አዘጋጅታ የተቀበለችው ጌታ፣ ዓለም መስቀል ላይ የሸኘችው ጌታ፣ ታይቶ እንኳን እንዳይወደድ ደምግባት የሌለው ጌታ፣ የባሪያ መልክ ይዞ የመጣ ጌታ አንድ ጊዜ በክብር ተራራ ላይ በፊታቸው መቅረብ እስከማይችሉ ድረስ ተለወጠ ይላል። ያኔ እንደዚህ የሆነው ጌታ አሁን በበረት አይመጣም። አሁን በመስቀል አይሸኝም። ያ ደምግባት የሌለው፣ አይተነው እንኳን እንዳንወደው ደምግባት የሌለው ጌታ ምን እንደሚያደርግ ታውቃላችሁ? ፊቱ እንደሚያበራ ፀሐይ፣ ደረቱን በወርቅ እንደታጠቀ፣ ጸጉሩ እንደ በረዶ ነጭ የሆነ፣ እግሮቹ በእቶን እንደነጠሩ እንደጋሉ ነሐስ የሆኑ፣ ዓይኖቹ የእሳት ነበልባል፣ ከአንደበቱ ስለታም ሰይፍ የሚወጣው ጌታ በክብር ይገለጣል። በክብር በሚገለጥበት ጊዜ ተራራ ሆይ በእኛ ላይ ውደቅና በዙፋኑ ላይ ከተቀመጠው ከበጉ ቁጣ ሰውረን ከልክለን የሚሉበት ቀን እንደሚመጣ ይናገራል። በረት ላይ የባሪያ መልክ ይዞ መጥቶ በመስቀል የተሸኘው ጌታ አንድ ቀን በክብር ወደ ምድር ይመጣል። ክብር ለእግዚአብሔር ይሁን። ስለዚህ ምን ሆነ ይላል? አጣቢ በምድር ላይ እንደሚያነጻ ሊያነጣው እስከማይችል ድረስ ነጭ ሆነ ይላል። ከዛ በኋላ ያለውን ታሪክ የቅድሙን አያይዤ እነግራችኋለሁ። እንደዚህ ይላል። ከዚያ በኋላ ምን እንደሆነ ታውቃላችሁ? በተአምራት የሚታወቀው ኤልያስ፣ ሕግ በመስጠት የሚታወቀው ሙሴ ሁለቱ ታዩአቸው ይላል። ለምን ታዩአቸው የሚለውን ነገር በደንብ እንድትሰሙኝ እፈልጋለሁ። አይሁዳውያን ሙሴን ከመውደዳቸው የተነሳ ዘዳግም 33 ላይ እንደምትመለከቱት 34 ላይ እግዚአብሔር በሞዓብ ተራራ ላይ ለእስራኤላውያን አወርሳችኋለሁ ብዬ የማልኩላቸውን ምድር ተመልከት ካለው በኋላ ወደ ተስፋይቱ ምድር እንዳይገባ አድርጎ እግዚአብሔር እንዲሞት ካደረገው በኋላ ቀበረው። ብዙዎቻችሁ የምታስቡት ምንድን ነው? ሙሴ ወደ ተስፋይቱ ምድር ያልገባበት ምክንያት እግዚአብሔርን ባለመታዘዙ ነው ብላችሁ ነው የምትናገሩት። ልክ ናችሁ። ነገር ግን ካለመታዘዙም ባለፈ ከግብፅ አውጥቷቸው ወደ ተስፋይቱ ምድር ሙሴ ቢያስገባቸውና በመካከላቸው ቢቀመጥ ኖሮ አይደለም በሕይወት እያለ በመቃብር ውስጥ እንኳን ከገባ በኋላ መቃብሩን ያመልኩ ነበረ። ስለዚህ እግዚአብሔር ሙሴ ወደ ተስፋይቱ ምድር እንዳይገባ የከለከለበት ምክንያት ለእስራኤላውያን ጣዖት እንዳይሆኑት ነው፣ እንዳይሆናቸው ነው። በጣም የሚገርማችሁ እንደዚያም ሆኖ ኢየሱስ ክርስቶስ ወደ ምድር መጥቶ እስከተወለደበትና ድንቅና ታምራትን እስከሚያደርግበት ጊዜ ድረስ ሙሴ በሌለበት የሙሴ ደቀ መዝሙር ብለው ራሳቸውን የሚጠሩ አይሁዳውያን ነበሩ። ስለዚህ ሙሴ ለነሱ ጣዖታቸው ነው። ብዙውን ጊዜ ታስታውሱ እንደሆነ ሙሴን ከኢየሱስ ክርስቶስ ጋር ያነጻጽሩ ነበረ። ሙሴ ኢየሱስ ሲያገለግል ሙሴ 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 ይሉ ነበረ። ስለዚህ እነዚህ ሶስቱም ደቀ መዛሙርት ሙሴንም በልባቸው ኤልያስንም በልባቸው ያስባሉ። ኤልያስ ታምራት በማድረግ የሚታወቅ ነው። ሰማይን ለ3 ዓመት ተኩል የዘጋ፣ ሰማይን ያስከፈተ፣ 850 የበዓል ነቢያትንና ካህናትን ያሳረደ፣ ከሰማይ እሳት ያስወረደ፣ ታምራት በማድረግ ሲባል ኤልያስ፣ ሕግ በመስጠት ሲባል ሙሴ ይላሉ። ኢየሱስ ክርስቶስ ከሙሴ ጋራ ከኤልያስ ጋራ ሲነጻጸር ለእነሱ አንሶባቸዋል። እዚህ ክፍል ለምን እንደሚል ታውቃላችሁ? ኤልያስ እና ሙሴም ታዩአቸው ካለ በኋላ ከኢየሱስ ክርስቶስ ጋርም ይነጋገሩ ነበር። በሙሴና በኤልያስ የተሰጠው ሕግ ፍጻሜን እንደሚያገኝ ኢየሱስ ክርስቶስ ጋር እየተነጋገሩ ነበረ። በዚያም ጊዜ ቁጥር 5 ላይ ያለውን ቃል ላንብብላችሁ። ጴጥሮስም መልሶ ኢየሱስን መምህር ሆይ፣ በዚህ መሆን ለእኛ መልካም ነውና አንድ ላንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶችን እንስራ። ለ3 ዓመት ኢየሱስ ክርስቶስን የተከተሉቱ ኤልያስንና ሙሴን እንደፈለጉ ትመለከታላችሁ። እዚህ ክፍል ላይ የኢየሱስ ደቀ መዛሙርት በኢየሱስ ሲደመር ሙሴ፣ ኢየሱስ ሲደመር ኤልያስ ካሉ ህዝቡን ሲተመልከቱ በኢየሱስ እጅ የበሉ፣ በኢየሱስ እጅ ተአምራትና ድንቁን ያዩት ሶስቱ ደቀ መዛሙርት ሙሴና ኤልያስ ያስፈልጉናል፣ ያለነሱ አንተ ሙሉ አይደለህም፣ እባክህን ሙሴ እንዳይመለስ ስፍራ አጥቶ ማረፊያ አጥቶ፣ እባክህን ኤልያስ እንዳይመለስ ድንኳን እንሰራለን አሉ። አይገርምም? ስለዚህ እግዚአብሔር ኢየሱስ ክርስቶስን ወደ ተራራ ካወጣው በኋላ ሙሴንና ኤልያስን የገለጠበት ምክንያት ለምንድን ነው ካላችሁኝ፣ የሙሴና የኤልያስ አገልግሎት ያበቃ መሆኑን ለማሳየት ነው። እግዚአብሔር አምላክ ኢየሱስ ክርስቶስን ወደ ተራራ ወስዶ ሙሴንና ኤልያስን ያሳየበት ምክንያት የሙሴና የኤልያስ አገልግሎት እንዳበቃ፣ ዓይናቸውን ከሙሴ ላይ ዓይናቸውን ከኤልያስ ላይ እንዲያነሱ። ዛሬ አይሁዳውያን ኢየሱስ ክርስቶስ ሲደመር ሕግ ይላሉ። ኢየሱስ ሲደመር ሙሴ ይላሉ። ኢየሱስ ሲደመር የአባቶች ስርዓት ይላሉ። ኢየሱስ ሲደመር ግዝረት ይላሉ። አሕዛቦች ደግሞ ኢየሱስ ሲደመር ጣዖት አምልኮ ይላሉ። ኢየሱስ ሲደመር የግሪክ ፍልስፍና ይላሉ። ኢየሱስ ክርስቶስ ብቻውን በቂ ነው። ስለዚህ የሆነውን ነገር ተመልከቱ። ለራሳቸው ሶስት ዳስ አላሉ። ለእኛ ችግር የለም። እነዚህ ሁለት እንግዶች እንፈልጋቸዋለን። አብረውክ ይሁኑ፣ ይመቻቸው። ድንኳን ከተሰራ ውሎ ማደርም አለ። ውለው እንዲያድሩ ነው። ውለው እንዲያድሩ ነው። ውለው እንዲያድሩ ነው። የሆነውን ነገር ልንገራችሁ። ሙሴንና ኤልያስን ስላዩ የኢየሱስ ክርስቶስም ክብር ከውስጥ ወደ ውጭ ስለተለወጠ እጅግ ስለፈሩ የሚለውንም አያውቅም ነበር ይላል። እጅግ ፈርተዋልና ጴጥሮስም የሚለውንም አያውቅም ነበረ። የሚለውን አያውቅም ብሎ ማርቆስ የተናገረው ታዝቦ ነው። ጴጥሮስን ባለማስተዋል ነው የሚናገረው፣ ባለመረዳት ነው የሚናገረው። ኢየሱስና ሙሴ ኤልያስ ተራራ ላይ የሚቀመጡ መስሏቸው ነው። አንውረድ ለማለት ነው። ኤልያስንና ሙሴን አትልቀቅ ለማለት ነው። አይገርምም? ከዛ በኋላ ምን እንደሆነ ታውቃላችሁ? ከዚያ በኋላ እንዲህ ይላል፣ ደመናም መጥቶ ጋረዳቸው። ማንና ማንን?
ማንና ማንን ነው ደመና መጥቶ የጋረደው? ሙሴንና ኤልያስን ነጥሎ፣ የመጡትን ሰዎችን ነጥሎ ደመና ሁለቱን ብቻ ጋረዳቸው። ደመና ሁለቱን ብቻ ጋረዳቸው። ደመና ሁለቱን ጋረዳቸው። ከደመናውም ድምፅ ብቻ መጣ እንዲህ የሚል፣ የምወደው ልጄ ይህ ነው፣ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ይሄንን ክፍል ደመና መጥቶ ጋረዳቸው። ከዚያ ከደመናውም ድምፅ መጣ። ድምፁም በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ብለን ስንናገረው ለእኛ እንዴት ደስ እንደሚል። ያኔ ግን ይሄ ቃል የተነገረበት ምክንያት ማስጠንቀቂያ ነው። በኢየሱስና በሙሴ፣ በኢየሱስና በኤልያስ መካከል ያለውን ልዩነት ደቀ መዛሙርቱ አስተውለው እንዲረዱ ነው። As object lesson ነው ጌታ እግዚአብሔር ኤልያስንና ሙሴን ከተራራ ላይ ያወረደው። በአደባባይ የሙሴና የኤልያስ አገልግሎት ፍጻሜን እንዳገኘ፣ ከዚህ በኋላ ዓይናቸውን ትኩረታቸውን በሙሴና በኤልያስ ላይ አድርገው ኢየሱስ ክርስቶስን miss እንዳያደርጉት የተነገረ የማስጠንቀቂያ ድምፅ ነው። ለዚህ ነው ሐዋርያትም በአዲስ ኪዳን ሐዋርያት ሥራ መጽሐፍ ላይ እንድንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። እንድንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ብለው የተናገሩት። እንድንድንበት ዘንድ የተሰጠን ስም የለም። አንድ እግዚአብሔር አለና በአንድ እግዚአብሔርና በሰው መካከል መካከለኛ የሆነ አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ወገኖቼ፣ ክብርና ግርማ ለታላቁ ስሙ ይሁን። ይሄንን ቃል ደግሜ ልንገራችሁ፣ በደንብ ስሙኝ። በብሉይ ኪዳን ዘመን ከዘፍጥረት መጽሐፍ ጀምሮ እስከ ሚልኪያስ 39ኙ መጽሐፍት ላይም መጽሐፍት በሙሉ፣ መጽሐፉን የጻፉ ሰዎች በሙሉ፣ ትንቢት የተናገሩ ሰዎች በሙሉ፣ ያገለገሉ ሰዎች በሙሉ ስለ ኢየሱስ ክርስቶስ እንደሚናገሩ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 ላይ መጽሐፍት ሁሉ ስለ እኔ ይናገራሉ አለ። በብሉይ ኪዳን ዘመን የተጻፉ መጽሐፍቶች ሁሉ የያዙት ትልቁ ተስፋ፣ የተባረከው ተስፋ፣ ታላቁ ተስፋ ምንድን ነው ካላችሁኝ፣ የመጀመሪያውን የመሲሁ መምጣት ተስፋ ነው። ተስፋ። ብሉይ ኪዳን መጽሐፍት ተስፋቸው ኢየሱስ እንደሆነ ስለሚመጣው ተስፋ ተናገሩ። ስለ ኢየሱስ ተናገሩ። በ30 ዓመቱ ጌታ ኢየሱስ ክርስቶስ ለአገልግሎት በይፋ በማቴዎስ ወንጌል ምዕራፍ 4 ላይ በአደባባይ፣ ምዕራፍ 3 ላይ በአደባባይ ወደ አገልግሎት ሲወጣ አብ ሰማይን ቀዶ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። መላእክቶች ስለ ኢየሱስ አበሰሩ። ነቢያት ስለ ኢየሱስ አበሰሩ። እግዚአብሔር አብ ስለ ኢየሱስ አበሰረ። መንፈስ ቅዱስ ስለ ኢየሱስ አበሰረ። በእርሱ ደስ የሚለኝ ነፍስ፣ በእርሱ ደስ የሚለኝ የምወደው ልጄ እርሱን ነው፣ እርሱን ስሙት የሚል ቃል መጣ። እርሱን የማትሰማ ነፍስ አለ ሙሴ፣ እርሱን የማትሰማ ነፍስ ከሰዎች ሁሉ ተለይታ ትጠፋለች አለ። እርሱን የማትሰማ ነፍስ ከሰዎች ሁሉ ተለይታ ትጠፋለች አለ። ወገኖቼ፣ ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ። ያለ ኢየሱስ ደህንነት የለም። ያለ ኢየሱስ መዳን የለም። ነቢያቶች ሊኖሩ ይችላሉ። መላእክቶች ሊኖሩ ይችላሉ። በሕይወት ያሉ ምስክርና ምሳሌ የሚሆኑ የእምነት አባቶችና እናቶች ሊኖሩ ይችላሉ። የሞቱ ያለፉ ታሪክ የዘገባቸው ታሪክ የዘከራቸው ቅዱሳን ሰማዕታት ሊኖሩ ይችላሉ። ያለ ኢየሱስ የለም። ኢየሱስ ክርስቶስን የማታቅ ነፍስ ከነፍስ ሁሉ ተለይታ ትጠፋለች። ስለዚህ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ማስጠንቀቂያ ኤልያስንና ሙሴን ጋርዶ ኢየሱስ ክርስቶስ ብቻ እንዲታይ እግዚአብሔር አብ መሰከረለት። አለበለዚያ ኖሮ በሕይወት ዘመናቸው ሁሉ አንዴ ኤልያስ፣ አንዴ ሙሴ፣ አንዴ ኢየሱስ እያሉ ነበረ ዘመናቸውን የሚጨርሱት። ኢየሱስ ሲደመርበት አያድንም። ኢየሱስን ከቀነሳችሁትም አያድንም። ኢየሱስ እርሱ ክርስቶስ ነው ብሎ የማያምን የዘላለም ሕይወት የለውም። ኢየሱስ ሲደመር መልአክ ብሎ የሚያምን የዘላለም ሕይወት የለውም። ኢየሱስ ሲደመር ቅዱሳን ሰማዕታት ብሎ የሚያምን የዘላለም ሕይወት የለውም። ኢየሱስ ክርስቶስ ብቻ ነው የሚያድነው። ይሄ የተደነገገ ጉዳይ ነው። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል ቀጥሎ የእግዚአብሔር ቃል። ከዚያ በኋላ ምን እንደሆነ ታውቃላችሁ? ቁጥር 8 ላይ ድንገትም ዞር ዞረው ሲመለከቱ ከነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም ይላል። እነርሱ ዞር ብለው ሲመለከቱ፣ ዞር ብለው ሲመለከቱ ኢየሱስ ክርስቶስ፣ ሶስቱ ደቀ መዛሙርት እና የአብ ድምፅ ነው። ሁለቱንስ ደመና ጋርዷቸዋል። ሌላ አላዩ። ለካ ለማየት ነበር የፈለጉት። መልአክ ጋርዷቸዋል፣ ሁለቱን እንዳያዩዋቸው እግዚአብሔር ጋርዷቸዋል። ይኸውላችሁ ሙሴና ኤልያስ ቢያስፈልጉ ኑሮ እግዚአብሔር በደመና አይጋረድም ነበረ። እግዚአብሔር ደግሞ የሚናገረውም ድምፅ ባሪያዬ ሙሴ፣ ባሪያዬ ኤልያስ፣ ባሪያዬ ኢየሱስ ብሎ ነበር። ሶስቱንም እንዳሉት እንደ ልባቸው መሻት ለሶስቱም ድንኳን ተሰርቶ እዛው እየጨፈሩ በቆዩ ነበረ። ግን ኢየሱስ ተራራ ላይ ለመቀመጥ አይደለም የመጣው፣ ለመሞት ነው የመጣው። ለመስቀል ሞት እግዚአብሔር እያዘጋጀው ነው። ፍጻሜ የኤልያስና የሙሴ የሕግና የነቢያት መጽሐፍት ትንቢት፣ hear me once፣ የሕግና የነቢያት መጽሐፍ ትንቢታዊ ፍጻሜ በኢየሱስ ክርስቶስ እንደሚያገኝ ነው ሊያበስር እግዚአብሔር የመጣው። ከኢየሱስ ውጪ ሕይወት የለም። ከኢየሱስ ውጪ መድኃን የለም። ከኢየሱስ ውጪ መካከለኛ የለም። ከኢየሱስ ውጪ አማላጅ የለም። ዛሬ ድምፁን ስትሰሙ በተለያየ የዓለም ክፍል ላይ ያላችሁ፣ ይህንን ቪዲዮ በፌስቡክ ላይ በዩቱብ ላይ የምትከታተሉ ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ። ልባችሁን እልከኛ አታድርጉ። ከኢየሱስ ክርስቶስ በቀር መንገድ፣ እውነት፣ ሕይወት የለም። እርሱ ብቻ ነው ለሰው ልጆች ኃጢአት ከምድር ከፍ ከሰማይ ዝቅ ብሎ የዓለምን ሁሉ ኃጢአት ተሸክሞ በመስቀል ላይ መስዋዕት የሆነው። ይሄ ከዛሬ 2000 ዓመት በፊት ሊያድነን መስዋዕትነት ሊከፍል በበረት ተወልዶ በመስቀል ላይ የተሸኘው ጌታ አንድ ቀን ሊፈርድ ነው የሚመጣው። ሊያድን አይደለም የሚመጣው። ያመኑበትን የተቀበሉትን ልብሳቸውን አጥበው በበጉ ደም ያነጹትን እንባቸውን ሊያብስ ከመከራ ሊያድናቸው ማረፊያ ስፍራ ሊያዘጋጅላቸው ይመጣል። በማያምኑት ላይ ደግሞ አዳኝ ሆኖ የመጣው ጌታ ፈራጅ ሆኖ ነው የሚመጣው። ያኔ ተራራ ሆይ በእኛ ላይ ውደቅና በዙፋኑ ላይ ከተቀመጠው ከበጉ ቁጣ ሰውረኝ የሚባልበት ቀን ይመጣል። ወገኖቼ የባሪያን መልክ ይዞ መጣ ነው የሚለው። ለምንድን ነው የባሪያን መልክ ይዞ የመጣው? ባሪያዎችን የኃጢአት ባሪያ የሆኑ ሰዎች እንዲቀርቡት ሊቀርቡ እንዲችሉት ነው። ኢየሱስ ከሰዎች የተለየ የቤተ መንግስት ሰው ሆኖ ቢመጣ ኖሮ ዛሬ በግርማ ሞገሳቸው የሚያስፈሩ የማንቀርባቸው፣ ለመቅረብ እየወደድን የማንቀርባቸው ሰዎች አሉ። ኢየሱስ ክርስቶስ ከኛ በታች ሆኖ ነው የመጣው። የተሰናከሉበት አንዳንዶቹ ከኔ በታች ነው ብለው ነው። እኛ ግን ከሱ በታች ሆንን። እሱ ለእኛ ሲል የባሪያ መልክ ይዞ እንደመጣ ያመንን አልተሰናከልንበትም። ሰዎችን የሚያሰናክል ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አይሰናከልበትም፣ በእሱ የማያምን ግን ይሰናከልበታል። የተሰናከለ ሰው አለ ዛሬ። ዛሬ የተጠናቀቀ ደህንነት ተሰርቶ ተሰጥቶ ሳለ ሮሜ ምዕራፍ 10 ቁጥር 3 ላይ የእግዚአብሔርን ጽድቅ ሳያውቁ ለራሳቸው የራሳቸውን ጽድቅ ስላቆሙ ለእግዚአብሔር ጽድቅ አልተገዙም እንደሚል ቃሉ፣ እግዚአብሔር የሰጣቸውን ጥቅስ፣ እግዚአብሔር የሰጣቸውን ተስፋ፣ እግዚአብሔር የሰጣቸውን ጽድቅ እምቢ ብለው በራሳቸው ጽድቅ በመባቸው፣ በምጽዋታቸው፣ በጾማቸው፣ በአንድ እግር ቆመው በመጸለያቸው ለራሳቸው ገብተው ሌላውን ለማስገባት የሚያስቡ ሰዎች አሉ። የሰው የመዳን ጉዳይ እንደዚህ በምጽዋት ሆነ እንዴ? እንዴት በምጽዋት ይሆናል? አወዳደቁ እኮ ታላቅ ነው። እንደ ሰይጣን ተጥሎ ይቀር የነበረውን ሰው እኮ ነው። ሰው ስለ ራሱ መስዋዕት ማቅረብ ስላልቻለ እኮ ነው እግዚአብሔር ራሱ ተበድሎ ራሱን መስዋዕት ያደረገው። የእግዚአብሔርን ጽድቅ አልቀበልም አናምንበትም ለሚሉ የመጨረሻ ዕድላቸው ሊመጣ ያለውን የእግዚአብሔርን ቁጣ የእግዚአብሔርን ፍርድ መቀበል ብቻ ነው። ስለዚህ ወገኖች ሆይ በዓለም ላይ ብዙ የዘመኑ ፍጻሜ ስለመሆኑ ብዙ ዓይን ያጠገቡ ጆሮ ያጠገቡ ምልክቶች እየታዩ ናቸው። አፍጥጠው የሚታዩ እንደ ደመና ዙሪያችን የከበቡ ብዙ ምልክቶች አሉ። ከቀን ወደ ቀን እኛ ተስፋ የምናደርገው በጣም ብዙ መልካም ነገር ነው እየሆነ ያለው፣ ግን እኛ ተስፋ ከምናደርገው በተቃራኒ በጣም የሚያስጨንቀን ነው እየመጣ ያለው። ወገኖች ሆይ ተስፋችን ኢየሱስ ክርስቶስ ነው። ጌታን እጅግ አድርገን እናመሰግናለን። የዛሬውን ትምህርታችንን በዚሁ ነው የምናጠቃልለው።
ይህንን ቪዲዮ የምትከታተሉ ውድ አድማጮቼና ተመልካቾቼ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page follow እና like ብታደርጉ እነዚህን የመሳሰሉ ተመሳሳይ የሆኑ መንፈሳዊ ፕሮግራሞች በዚህ page ላይ ሲተላለፉ ይደርሷችኋል። ስለዚህ page ኡን follow፣ like አድርጉ። ደግሞም ለአንድ ሰው መዳን፣ ለአንድ ሰው መጽናናት፣ ለአንድ ሰው መፈወስ፣ ለአንድ ሰው መመለስ፣ ለአንድ ሰው መጽናናት እግዚአብሔር ምክንያት አድርጎ ሊጠቀምባችሁ ስለሚችል በተገኘ አጋጣሚ ሁሉ እንደ አገልግሎት ቆጥራችሁ ይህንን በተለያዩ social media ዎች ከመውጣታችሁ በፊት share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ሌላው ድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ ላላመኑ ሰዎች ወንጌልን እየሰበከች፣ ያመኑትን ደቀ መዝሙር እያደረገች፣ ደቀ መዝሙር የሆኑ ሰዎችን ደግሞ ለእግዚአብሔር ቤት ስራ በማዘጋጀት ላይ ብዙ እንቅስቃሴዎችን እያደረገች ነች ያለችው። እቺ ቤተ ክርስቲያን በቅርብ ጊዜ የተከፈተች እንደመሆኗ መጠን በጣም መሰረታዊ የሚባሉ ብዙ የሚያስፈልጓት ነገሮች አሉ። እነዚህን ነገሮች በማሟላት ላይ ነው የምንገኘው። እግዚአብሔር በባረካችሁ መጠን እችን ቤተ ክርስቲያን support ማድረግ እፈልጋለሁ የምትሉ የአዋሽና የንግድ ባንክ account number ኤን አስቀምጬላችኋለሁ። ማንኛውም ጥያቄ ቢኖር ስልክ ቁጥር አለ። Messenger ላይ፣ WhatsApp ላይ ለእኔ መልእክት ልታስቀምጡልኝ ትችላላችሁ። በሚቀጥለው ሳምንት እንደ እግዚአብሔር ፈቃድ የማርቆስ ወንጌል ጥናታችንን 41ኛውን ክፍል ይዘንላችሁ እንቀርባለን። ሌላው እስካሁን ድረስ ይህንን ትምህርት ከተጀመረ ጀምሮ ተከታትዬ አላውቅም የምትሉ ሙሉ ቪዲዮ ከ1 ጀምሮ እስከ 40ኛው እስከዚችኛዋ ቪዲዮ ድረስ በ YouTube ላይ አለ። ስለዚህ መርከቡ አየለ ብላችሁ search ብታደርጉ ቪዲዮ ትከታተላላችሁ። ለመንፈሳዊ ሕይወታችሁ በጣም ጠቃሚ የሆነ ነው። እንግዲህ ከዚህ በኋላ ምን ያህል ጊዜ እንደምንቆይ አናውቅም። 9ኛው ምዕራፍ ላይ ደርሰናል። እንደሚታወቀው 16 ምዕራፍ ነው የማርቆስ ወንጌል። የፈጀውን ያህል ይፍጅ፣ እግዚአብሔር ደግሞ እንዳስጀመረን ያስጨርሰናል። ከጌታ ጋር እንቀጥላለን። የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ይህንን ፕሮግራም ስትከታተሉ የነበረ፣ ይህንን ፕሮግራም share ስታደርጉ የነበረ፣ ደግሞም በ comment ላይ ስታበረታቱኝ የነበረ ሁላችሁንም እግዚአብሔር አምላክ ይባርካችሁ። አብረን እንጸልይና ፕሮግራማችንን እንጨርሳለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር ታላቅና ገናና የሆንክ አምላካችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ትምህርቴ እንደ ዝናብ ነገሬም እንደ ጠል ትንጠባጠባለች ተብሎ እንደተጻፈ ዛሬ ጸጋና ምሕረት በበለጸገበት በዚህ social media አማካይነት በአንተ ፊት ለተሰበሰብነው ለሴት ለወንድ ልጆችህ የሚጠቅመንን ለቀሪው የሕይወት ዘመናችን የሚሆን የምንጸናበት የምንጠነቀቅበትን እግዚአብሔር ሆይ ሕያው የሆነውን ቃልህን አንደበቴን በመክፈት እንድናገር ስለረዳኸኝ፣ በተረጋጋና በሰከነ ሁኔታ ደግሞ ለሕይወት ዘመናቸው የሚጠቅመውን ይህንን የከበረውን ቃል ሴትና ወንድ ልጆች በዚህ social media አማካኝነት መስማት እንዲችሉ ጆሮቻቸውን ሁሉ ስለከፈትክ እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። እግዚአብሔር ሆይ በተለያየ ተጽዕኖ፣ በተለያየ እስራት፣ በተለያየ ቀንበር፣ በተለያየ ጨለማ ውስጥ ያሉት እግዚአብሔር ሆይ ይህንን ጸሎት እየሰሙ እያለ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በሕይወታቸው ላይ ይህንን ጸሎት ሲሰሙ ሳለ ሕይወታቸው ላይ አዲስ የሆነ ያንተ ክብር እንዲገባ፣ ያንተ ግርማ፣ ያንተ ሞገስ፣ ያንተ ማዳን እንዲገባ፣ አሜን እንዲሆንላቸው ሁለንተናቸውን ላንተ አሳልፌ እሰጥሃለሁ። ክብር በሰማይ በምድር ለአንተ ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩልኝ።